نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين، أما بعد. فيقول النبي صلى الله عليه وعلى آله وسلم كما في حديث أبي قتادة في مسلم: وقد سئل عن صوم يوم عرفة، فقال النبي صلى الله عليه وعلى آله وسلم: صوم يوم عرفة أحتسب على الله أن يكفر السنة الماضية والباقية. ነቢዩ ሰለላሁ ዐለይሂ ወሰለም የአረፋን ቀን ስለመጾም ሲጠየቁ ያን ቀን መጾም አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ የአረፋን ቀን መጾም አሕተሲቡ ዐለላህ አላህ ላይ ከጅላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አን ዩከፍረ ሰነተ አልባቂየ ወልማዲየ የሚመጣውንም አንድ አመት ያለፈውንም አንድ አመት ወንጀል ያሳብሳል ብዬ ከጅላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። فهذا اليوم يوم عرفة፣ ይህ የአረፋ ቀን ትልቁ ቀን ነው። ትልቁ የኢባዳ ቀን ነው። ትልቁ የጾም ቀን ነው። وقد أجمع العلماء على أن أفضل صيام التنفل هو صوم يوم عرفة። ዑለማዎች በሙሉ በተስማሙበት የአረፋን ቀን መጾም ከሱና ጾም እሱን የሚያክል ጾም የለም። ምክንያቱም 2 ዓመት ያሳብሳል። የ2 ዓመት ወንጀል ይታበስበታል። ያ ስለሆነ ያ ኢኽዋን በዛሬ ቀን ያልተወፈቀ ሰው ያ ያልተወፈቀ ሰው ነው። የአረፋን ቀን ያልተጠቀመ ሰው የማይጠቀም ሰው ነው። አረፋ ቀን በመግዛት፣ በመሸጥ፣ በመለወጥ፣ በመብላት፣ በመጠጣት ማሳለፉ ሳይሆን ሱናው ብቻ በል በዚክር በዱዓ። ነብዩ ሰለላሁ ዐለይሂ ወሰለም አፍደሉ ዱዓ ዱዓ የውም አረፋ፣ ከዱዓ በላጩ የአረፋ ቀን ዱዓ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በተለይ ከአስር በኋላ በተለይ ጾመኛ የሆነ ሰው ሊያፈጥር በሚልበት ሰዓት ዱዓ ሙስተጃብ ነው። የአረፋ ቀን ዱዓ አይመለስም። ለዛ ነው ኢማም ነወዊ ረሂመሁላህ ያለው አፍደሉ አያም ሰነ بالنسبة للدعاء يوم عرفة፣ ለዱዓ ከዓመት የተሻለው ቀን የአረፋ ቀን ነው። ዱዓ ለማድረግ፣ ዚክር ለማለት፣ ወንጀልህን ምህረት ለመጠየቅ፣ ወደ አላህ Subhanahu Wa Ta'ala ኢስቲግፋር ዱዓ ለማድረግ የተሻለው ቀን ነው። ያ ኢኽዋን አንዘናጋ፣ ችልተኛ አንሁን፣ busy አንሁን። በመሸጥ፣ በመለወጥ፣ በመውጣት፣ በመውረድ ግድ የሆነው ሐጃችን ላይ እንቁምና እንጠቀም። አንድ ቀን ነው በአመት። ወላሂ ቀን ሙሉ ቁም ብትባል አንድ ቀን ወንጀልህ ይታበስልሃል። ዱዓ ሙስተጃብ ይሆናል ቢባል ብታረግ ብዙ አይደለም። የተወሰኑ ሰዓታት ናቸው የቀሩት። አሁን ቀኑን ልሸኝ በአመት አንዴ ነው የሚመጣው። አላሁ አለም ቀጣዩን ታገኛለህ አታገኝም። አላህ አለም አላህ ይወፍቅሃል አይወፍቅህም። ያ ስለሆነ ያ ኢኽዋን የዓረፋ ቀን እንጠቀም። አላህ በሂክማው በጥበቡ በቁድራው ሐጅ ማድረግ ባችል አረፋ ላይ ቆመህ ለአላህ Subhanahu Wa Ta'ala ተበሩዕ አድርገህ ወደሱ እጅህን አንስተህ ዱዓ እያረክ ያ አላህ ብለህ በዛሬው ቀን መቆም ካልቻልክ፣ አላህ ለዛ ካልወፈቀ ቤትህ ሆነህ ደግሞ የሚችለው ነገር ሁሉም ሰው የሚችለው የሆነውን ነገር አላህ አግርቶልሃል በሂክማው በጥበቡ ሐላችንም ስለሚያውቅ አላህ ድክመታችንም ስለሚያውቅ አለመቻላችንንም ስለሚያውቅ አላህ ያገራልን የሆነ ነገር አላህ ጋር ትቆማለህ በዚክር በዱዓ ጾምህን በማሳመር። በዛሬው ቀን ብዙ ሰበብ አለ ዱዓ ሙስተጃብ የሚሆንበት። አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ቃለ ወዱዓ الصائم ጾመኛ የሆነ ሰው ዱዓው አሉ በተለይ ሊያፈጥር ሲል ወሊሳኢሚ ዳዕወቱን ሙስተጃባ እንደ ኢፍጣርህ እንደመጣው። ሁለተኛው ሰበብ የአረፋ ቀን ነው። የዱዓ ሁላ በላጭ የሆነበት ቀን ነው። ሶስተኛው ጾሙም የተደረበ ነው። ነብዩ ሰለላሁ ዐለይሂ ወሰለም ካነ የሱም الاثنين والخميس ሰኞና ሐሙስ ቀን ይጾሙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዛ ሲጠየቁ فقال النبي صلى الله عليه وسلم يومان تعرض فيهما الأعمال على رب العالمين فأحب أن يعرض عملي وأنا صائم አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ሰኞና ሐሙስን የሚጾሙት ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ሁለቱ ቀናቶች ስራ አላህ ላይ ይቀርባል አሉ። የሁሉም የባሮች ስራ አላህ ላይ አርድ የሚደረግበት ቀን ነው፣ የሚደረግባቸው ቀናቶች ናቸው። ስራዬ ወደ አላህ እንዲቀርብ የምፈልገው ጾመኛ ሆኜ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰኞን ቀን ይጾሙ ነበር። የአረፋ ቀን ጾማል። አላህ ሱብሓነሁ ሲያደራርብ ኸይሩን ሊያበዛልህ ሲፈልግ፣ ሊወፍቅህ ሲፈልግ፣ ሊቀበልህ ሲፈልግ በዛም በዚህም ኸይሩን ሰበቡን ያበዛልናል። እኛ ግን ተጠቃሚዎች መሆን አለብን። እስትግፋር፣ ዱዓ፣ ዚክር። ሌላው ነገር እንደሚያስጨንቀን ልብሱ መግዛቱ፣ መውጣቱ፣ ሌላ ጊዜ የምትደርስበት ማያመልጥህ ነገር ይሄ ዚክሩ ዱዓው ቀኑን መጠቀሙን ሊያጓጓንና ሊያመልጠን እንደሚችል ማወቅ አለብን፣ መጠቀም አለብን፣ ትኩረት ማድረግ አለብን። ወላሂ ዚክር፣ ወላሂ ዱዓ የአረፋ ቀን ዐዚም أفضل الدعاء دعاء يوم عرفة أفضل ما قلت أنا والنبيون قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከዱዓ በላጩ የአረፋ ቀን ዱዓ ነው አሉና ነብዩ ሰለላሁ ዐለይሂ ወሰለም። የተሻለው ዚክር ያልኩት እኔና ነቢያቶች لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይህም ያሳየው አረፋ ቀን የዱዓ ቀን ነው፣ የዚክር ቀን ነው፣ እንዲሁም የጾም ቀን ነው። አላህ Subhanahu Wa Ta'ala ከዛ ደግሞ አከታትሎ ኢዱን ያመጣል። የውም አረፋ ዒድ ነው። ሐጅ ላይ ላሉ ሰዎች ሙፍጥር ናቸው፣ ያፈጥራሉ። ዛሬ ቀን መጾሙ ለነሱ አይወደድም። ከዛ ውጭ ላለው ሰው ግን ጾሙ ይወደዳል። የዒድም ቀን ነው፣ የዒድም መክፈቻ ነው። ያ ስለሆነ በኸይር ኢዱ የሚጣፍጠው የሚያምረው እኮ ደስ እያለህ የምትበላው የምትጠጣው የምትለብሰው ወንጀልህ ታብሶ ሲሆን፣ በኢባዳ ራስህን አድክመህ ሲሆን፣ ዱዓ አድርገህ ልብህን ደርሰህ ሲሆን፣ ዚክር ብለህ የምትፈልገውን ነገር አላህን Subhanahu Wa Ta'ala አወድሰህ ስላደረሰ ስለወፈቀ ለእስልምና ለሱና ለነብዩ ሰለላሁ ዐለይሂ ወሰለም ኡማ አድርጎ ለሱና ስለመረጠ ወደ ዲኑ አላህ Subhanahu Wa Ta'ala የምትጓጓ ቁርአንን ምሰማ ሐዲስን ምሰማ ሰው ስላደረገ ስንቱ ዞሯል፣ ስንቱ ሌላ መስመር ይዟል። አላሁ አለም ወማ አንተ ቢሙስሚዕን መን ፊል ቁቡር። ያ አላህ Subhanahu Wa Ta'ala ልታጠራበት ልታወድሰው የአላህ Subhanahu Wa Ta'ala ውለታ አንተ ላይ ብዙ ነው። የአላህ ውለታ አንተ ላይ ብዙ ነው። በጤንነትህ ሰላም በመሆንህ በሰላም ወጥተህ በመግባትህ በልጆችህ በባለቤትህ በቤተሰብህ በዘመድህ አላህ ስንቱን ውሎልሃል። እንዲሁም በአካልህ በአጠቃላይ በመስሚያህ በመመልከቻ በመንቀሳቀሻ በምትሰጥበት እጅህ ዓፊያን አላህ ሰጥቶሃል። ይሄ ሁላ የአላህ ውለታ ነው። አላህን አመስግነው፣ አጥራው፣ ዚክር በል፣ ዱዓ በል፣ እስትግፋርና አብዛ። ከአሁኑ ሰዓት ጀምሮ ፀሐይ እስክትጠልቅ ያለው ሰዓት በጣም ውድ ሰዓት ነው። ዝም ብሎ መባከን የሌለበት ሰዓት ነው። አላህ Subhanahu Wa Ta'ala ይወፍቀን፣ እንበርታ ኢንሻአላህ። ይህ ነሲሃ በደርስ ቦታ ይሆናል ኢንሻአላህ። ስር ላይ አጭር ደርስ ይኖረናል። ነስአሉላህ ለና ወለኩም التوفيق والحمد لله رب العالمين።